የኮሮና ወረርሽኝ በኢትዮጵያ ላይ እያስከተለ ያለውን ጉዳት ተከትሎ በ2012 ሊካሄድ የነበረው ስድስተኛ ሀገራዊ ምርጫ እንዲራዘም ቢወሰንም ህወሓት ግን ለህዝብ ጤንነትና ህልውና ሳያስብ በክልል ደረጃ ምርጫ ለማካሄድ የምርጫ ካርድ ህብረተሰቡ እንዲያወጣ እያደረገ ይገኛል። ከኢቲቪ ጋር በስልክ ቆይታ የነበራቸው የኮረምና የአላማጣ ከተማ ነዋሪዎች ህወሓት በማስፈራራትና በማስገደድ የምርጫ ካርድ እንድናወጣ አድርጎናል ይላሉ።
ከአላማጣ ከተማ ሆኜ ነው የምደውልልህ። እኔ ካርድ አውጥቻለሁ። ካርድ ግን ራሴ አይደለም ያወጣሁት፣ የተማርኩ ሰው ነኝ። በኮታ በቤተሰብ አንድ ሰው ነው ይዞልን ወደ ቤታችን የመጣው። የካርዱ ባለቤት ፊርሚያ ይላል። በእጅ ጣት ጥንቆላ ነው የተጠነቆለው። ስለዚህ የምርጫው ሂደት ካለው ወቅታዊ ሁኔታ ወይም ካለው የኮሮና በሽታ መስፋፋት እና መንግስት ባወጀው አዋጅ መሰረት ተቃራኒ የሚሄድና የህዝቡን ፍላጎት ያላማከለ የካቢኔዎቹን ፍላጎት ብቻ የሚያማክል የምርጫ ቅስቀሳና የምርጫ ሂደት ላይ ነው።
በክልል ትግራይ ኮረም ከተማ 03 ቀበሌ ነው የምኖረው። አሁን ኮረም ላይ እየተደረገ ያለው ምርጫ አውጡ እያሉ በየቤቱ ሰውን እያስገደዱ ምርጫ ካርድ ካላወጣህ ይላሉ። ምርጫ ካርድ ካላወጣህ እዚህ አካባቢ ነዋሪ አይደለህም፣ የብልጽግና ደጋፊ ነህ ወይ አንተ የግንኙነት አለህ እያሉ ቤት ሁሉ ይፈትሻሉ። በጣም እያስጨነቁት ነው ያሉት ሰው።
ነዋሪዎቹ እንደተናገሩት የዲሞክራሲ መገለጫ የሆነው ምርጫ በህዝብ ይሁንታ እንጂም በአንድ የፖለቲካ ፓርቲም ወይም በህወሓት ብቻም በማስገደድ ሊፈጸም የሚገባ አይደለም ብለዋል። የምርጫ ካርድ እንድናወጣ የተደረገውም ከግዳጅነቱ ባለፈም ስልታዊም ነበር ባይ ናቸው።
በነገራችን ላይ የካርዷ ቀን የተደረገችው ሆን ተብሎ ዘይትና ስኳር የምትመጣባት ቀን ነበረች። ልክ እንደለመደው ወርሃዊ ግዴታውን ለመፈጸም ዘይትና ስኳር ለማምጣት ሲሄድ ካርዱ ውሰድ ነው የተባለው። ከዚህ በፊት የምናውቀው የካርድ አወጣጥ ሂደት መታወቂያ ኑሮህ ራስህ ፈርመህ የምታወጣው ካርድ ነበረ። አሁን ግን ስኳር ለመውሰድ ከሄድክ ካርድን ካውሰድ መታወቂያ አለህ የለህም የሚባል ነገር የለም።
የምርጫ ካርድ አናውጣም ያሉ ግለሰቦች ላይ ከዛቻና ማስፈራራት በዘለለም የተለያዩ እርምጃዎች በህወሓት አመራሮች እየተወሰዱ መሆኑንም ነዋሪዎቹ ነግረውናል።
አሁን ባለፈው የመጀመሪያ ጊዜ ስለ ምርጫ ቅስቀሳ ሊያደርጉ ሲሉ አንመርጥም ብለው የወጡ ሰዎች ፊት ለፊት አይደለም የሚያስሩ፣ በቃ ልክ እንትን ነገር ያደርጉና ልዩ ኃይሎች ገብተዋል። እዚህ ማታ ከ2 ሰዓት በኋላ ሰው ወጣቱ አይንቀሳቀስም። ከእነሱ ፊት አንድ ሰው እንዲጣላ ያደርጉና ያስረዋል። የትም አትደርስም።
ወዳጅ ጠላታችን የምንለይባት የካርድ ማውጫ ቀን ናት ነው ያሉ። እንግዲህ ካርድ ያላወጡ ሰዎች ጠላቶች ናቸው ማለት ነው። ካርድ ያወጡ ሰዎች ወዳጅ ናቸው ማለት ነው። ስለዚህ ጠላት ምን ይደረጋል? አሳልፎ ይሰጣል፣ ወይ ለጥይት ወይ ለእስራት፣ ለእንግልት። በተጨማሪ ደግሞ በየአካባቢው የሚቀሰቅሱ ምርጫውን የሚቀሰቅሱ የካቢኔ አባላት ምን ብለው ቢሰብኩ ጥሩ ነው? እናንተ የምትመርጡት ህወሓትንና ህወሓትን ብቻ ነው። ህወሓትን ካልመረጣችሁ የፌዴራል መንግስቱ እኛ ላይ ጦር ያውጃል፣ ሌላን እንዳትመርጡ ወደሚባለው ሂደት ራሱ ተሄዷል።
ህወሓት ለ27 ዓመታት ምርጫን በማጭበርበርናም ኮረጆን በመገልበጥ የካበተ ልምድ የነበረው ነው ያሉት ነዋሪዎቹም ምርጫ ለማካሄድ ያሰበውም ይህንን ህገወጥ ድርጊቱን ለመድገም አስቦ ነው ብለዋል።
አስገደውኝ አውጥቻለሁ። ግን ሳወጣም ማንን ነው የምመርጠው ነው የእነሱ ናቸው አሁን participate የሚያደርጉት ባይቶና፣ ሳልሳይ ወያኔ፣ አሲምባ ምናምን ይባል ናቸው። ሁሉም እራሳቸው የሰሯቸው ናቸው። በራሳቸው ቀመር ቁጭ ያደረጓቸው ናቸው። ማለት ድራማውን ሊቀጥሉት እንጂ ምንም positive የሆነ ምርጫ እንደማይሆን እኮ ይታወቃል።
ህወሓት የትግራይን ህዝብ ከሌሎች የኢትዮጵያ ወንድምና እህቶቹ ጋር ለመነጠል እየሰራ ነው ያሉት ከኢቲቪ ጋር በስልክ ቆይታ የነበራቸው የአላማጣና የኮረም ከተማ ነዋሪዎች ስጋታቸውን እንዲህ ገልጸዋል።
የምንሰጋውና የምንፈራው የኢትዮጵያዊነት መለያችንን የምናጣ ሁሉ እየመሰለን ነው። Even ኢትዮጵያ እየናፈቀችን ነው። በርቀት ሆነን ሌላ አገር ውስጥ ሁለተኛ መንግስት ላይ ያለን እስከሚመስለን ድረስ በሰቆቃና በስቃይ የኢትዮጵያን ሌላውን የኢትዮጵያ ክፍል በመናፈቅ እንግዲህ አሁን እንደውም ሌላ ሌላ እየተደረገ ያለው እስከ መገንጠል የሚለውን ለማራመድ እየተሯሯጡ ነው ያሉት። አንደኛ አሁን ሰሞኑን አዲስ እንቅስቃሴ ተጀምሯል። ይሄ EID የሚባል ነገር electrical ID ለማቋቋምና የክለላ ምናምን ሊመጣ ይችላልና እየተባለ አሁን እንደ አዲስ ደግሞ አዲስ መታወቂያ ለማውጣት ፎቶ እየተነሳ ነው ህዝቡ።
ህወሓት በማን አለብኝነት እየፈጸመ ያለውን ህገወጥ ድርጊትም ሆነም ህዝብን ከህዝብ ጋር የመነጠል እንቅስቃሴም የፌዴራሉ መንግስት ሊያስቆምም ይገባል ብለዋል።